ሞኝ ሲመክሩት የቀኑበት ይመስለዋል ይላል ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ደግ ናችሁ? በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ወደ ጉዳይ እገባለሁ ማለት ነው። ዛሬ የመጣሁበት ርዕስ ምን መሰላችሁ? ብዙ ወንዶች ርዕሴ ማለት ነው። ብዙ ወንዶች ይፈልጉኛል ብላ የምትኩራራ ሴት፣ በቃ የሆነ ከሰው በላይ ነኝ፣ ከሴት በላይ ነኝ የምትል ሴትና ርካሽ የገበያ እቃ፣ ርካሽ የገበያ እቃ አለ አይደለ? ርካሽ የገበያ እቃ ሁለቱ የሚያገናኛቸው ነገርና ልዩነታቸው ምንድን ነው በሚል ነው የመጣሁት ማለት ነው። እና እንዳልኩትም አማራ ሲተርት ሞኝን ሲመክሩት የቀኑበት ይመስለዋል ይላል ማለት ነው። ምን ለማለት ፈልጌ መሰላችሁ? አንዳንድ ሴቶች ማንኛውም ወንድ በቃ ዝም ብሎ ቁጥሯን ያገኘው ሁሉ እየመጣ እየደወለ ስለሚያወራት፣ እየመጣ ዝም ብሎ ስለሚያለግባት፣ ሁሉም ወንዶች የሚፈልጓት፣ ሁሉም ወንዶች እሷን ለቁም ነገር የሚፈልጓት ይመስላትና አንዳንድ ሴቶች ማለት ነው፣ ማለት comment ላይ ስለጻፉልኝ ማለት ነው። እና አንዳንድ ሴቶች በቃ የሆነ በቃ አይደለ የሆነ እነሱ የበላይ የሴት በላይ ናቸው። በቃ ቆንጆ የኔ ቆንጆ ምናምን፣ እባክሽ ርካሽ ነሽ፣ ርካሽ ነሽ። እኔ ስነግርሽ ማለት ነው። ማንኛውም ወንድ መጥቶ በስልክሽ የሚያለግብሽ ከሆነ አንቺ ርካሽ ነሽ። ወላሂ ልዓዚም፣ ወላሂ ልዓዚም፣ ወላሂ ልዓዚም ርካሽ ሴት ነሽ አንቺ ማለት ርካሽ ሴት ነሽ። ማንኛውም ወንድ መጥቶ የሚያለግብሽ ከሆነ ከተቀበልሽው አንቺ ማን hello የኔ ፍቅር፣ በካሜራ እኮ ደግሞ hello የኔ ፍቅር እንዴት ነህ? ደህና ነህ? እኔ እኮ እንደዚህ ነኝ፣ እንደዚህ አለኝ ምናምን ምናምን እያልሽ የምትፎከሽው አንቺ ርካሽ ነሽ። ርካሽ ርካሽ ማለት ነው። ያም ራሱ መጥቶ የሚያወራሻል፣ ያለግብሻል እንጂ የሚፈልግሽ አይደለም። የሚደውልልሽ ሁሉ የሚፈልግሽ አይደለም። ሴትዬ፣ ሴትዮ፣ ሴቶችዬ ማለት ነው። ማንኛውም ወንድ መጥቶ ስለደወለላችሁ፣ ማንኛውም ወንድ ሲደብረው መጥቶ ዘና ፈታ ካለብሽ ያ ይፈልግሻል ማለት አይደለም ነው። እና ርካሽ የገበያ እቃ ደግሞ ርካሽ ሲሆን ርካሽ እቃ ገዢ ይበዛል። ምክንያቱም ርካሽ ነው፣ ብሩ ትንሽ ስለሆነ ይገዙታል ማለት ነው። ግን ችግሩ እድሜ የለውም። ርካሽ ነገር እድሜ የለውም። እና አንዳንድ ሴቶች እናንተም ርካሾች ማለት ነው፣ ራሳችሁን የምታካብዱ፣ አንድ ሰው ያኔ ሰው ናችሁ ብላችሁ የሚመክራችሁን ሰው ምን ትላላችሁ? ቅናት ቢጤ ቀንቶ ነው ምናምን ትላለች። No፣ በእናንተ ማን ይቀናል? በርካሾች ማን ይቀናል? አንድ ሰው እኮ መቅናት ካለበት መልካም ነገር በሚሰራ ነው። በቃ ምሳሌ በእኔ በራሴ ሲሄድ ማለት ነው፣ በእስልምና ጠንካራ፣ በእስልምና በዲኗ ጠንካራ ሴት፣ በቁርአኗ በመልካም ነገሯ ጠንካራ በእሷ በቀና ጥሩ ነው። ምክንያቱም እንደሷ ሆናለዋ። በደህና ነገር ከቀነሽ እኮ አንቺም እንደሷ ትሆኛለሽ ማለት ነው። እስኪ በእንደው ቢላ እንደው ማን ነው እንደው በእንደዚህ ዘልዛላ ሴቶችና በርካሽ ሴቶች የሚቀና ማን አለ? ኧረ አዑዙ ቢላ ያን አዑዙ ቢላ። ሲመክሯችሁ የቀኑባችሁ አይምሰላችሁ። ርካሾች እኮ ናችሁ እናንተ። ማንኛውም ወንድ መጥቶ የሚያለግብሽ፣ አንዲት ሴት አንድ ነው የምታገባው። ምሳሌ በእኛ በእስልምና ፍቅረኛ ምናምን ሀራም ነው። ፍቅረኛም ከያሽ አንድ ያዢ፣ ምን ሺ ወንድ ጋር ያስወራሻል? አንድ ያዢ ኸላስ እሱ ጋር የምታገቢውም ከሆነ አንድ ነው የምታገቢው እኮ። ሺ ወንድ አወራሽውን ወንድ ሁሉ እኮ አታገቢም ነው። ስለዚህ ዝም ብላችሁ እየተጃጃላችሁ፣ አፋችሁን የከፈታችሁ ዝም ብላችሁ በካሜራ ላይ ነው ፍቅር እየተቆላላሽ ራስሽን ዝቅ እያልሽ። አንዳንድ ሰዎች ከገንዘባቸው ይልቅስ ክብራቸውን አይወዱትም። ገንዘባቸውን አጥብቀው ይዛሉ። ለእነሱ ክብር ግን ቦታ የላቸውም። እንደዚህ ዝም ብለው ራቁታቸውን ምናምን አይ እንደዚህ ከዛ ሱሪ ለብሰው እንደዚህ ትንሽዬ ጥብቅ ያለ ሱሪ አለ አይደለ? በእኛ ሀራም ነው፣ በእኛ ሀራም ነው በእስልምናችን በነገራችን ላይ። እና ምንም ለማላቀው ወንድ እንደዚህ ጡቴን ዘርግፌ የተነሳሁትን ፎቶ ልካለሁ። ምንም እኮ አላውቀውም ያን ወንድ በስልኬ በቃ ስለመጣ ዝም ብዬ እንደዚህ ልብሴን ዝም ብዬ ጡቴ እንደዚህ ገልብጬ እንደዚህ ብዬ ሽንጤን አሳይ። شنو هذا? ርካሽ ነሽ أختي፣ ርካሽ ነሽ፣ በቃ ርካሽ። شنو هذا? በአንቺ ማን ይቀናል? በእናንተ ማን ይቀናል? እስኪ እንደው በእንደዚህ አይነት ሴት የሚቀናል? أعوذ بالله أعوذ بالله። በነገራችን ላይ እና live ልገባ ነበር። እስኪ ግን live ምን ያደርጋል ብዬ በዚህ ሀሳቤን እናንተም ሀሳባችሁን በ comment ትሰጣላችሁ ማለት ነው። እና አንድ የሚያደርጋቸውን ነው ርካሽ ብዙ ወንዶች ይፈልጉኛል ብላ የምትኩራራ ሴትና ርካሽ የገበያ እቃ አንድነታቸውና ልዩ የሚያደርጋቸው እንደኔ እንደኔ ልዩ የሚያደርጋቸው ሰው ስለሆኑ ነው። ርካሽ እቃ እቃ ነው። ሰው ደግሞ ሰው ስለሆነ ልዩነት አላቸው።
ስለ ዋጋቸው ግን አንድ ነው። ምክንያቱም ርካሽ የገበያ እቃ ፈላጊ ብዙ ነው፣ እድሜ ግን የለውም። ርካሽ ሴት ደግሞ ፈላጊዋ ብዙ ነው፣ ግን እድሜ የላትም። ማለት ከዛ ሰው እንኳን አውርቶ አልጎባት ተዝናንቶባት ይሄዳል። ከወጣች ከወረደችለትም ይሄዳል፣ ይጠቀማታል፣ ይጥላታል። እንደዙ ባላ ማለት ይጥላታል ማለት እንደዛ ነገር ነው። ግን የሴት ልጅ ክብር እንደዚህ አይደለም። እኔ ደስ አይለኝም። ምን መሰላችሁ? Okay ማለት አትውረጅም፣ ባትሄጂለትም ከዛ ሰው ዝም ብለሽ አፍሽን ከፍተሽ የመዳምን ስራ ትተሽ hello የኔ ፍቅር አገባሃለሁ እወድሃለሁ እያልሽ ወንድ ጋር ማውራት حرام حرام። يا أختي لا مو أختي إنتي እንደዚህ አይነት ወት የለኝም እኔ፣ ደስ አይለኝም እንደዚህ አይነት ማለት ነው። እና እኔ በህይወቴ ውሸታም ሰው ደግሞ አልወድም። እኔ ልንገራቸው፣ ውሸታም ሰው አልወድም። እኔ አልዋሽም። ውሸት የሚባል ነገር አልወድም። ማውራት ካለብህ ያንን ነገር እምቡጭ ነው እንጂ ማለት ነው። ወላሂ ነው ማለት ውሸት አልወድም። ወረበል ካዕባ ውሸት አልወድም። ግን አንዳንድ ሰዎች ለመመሳሰል፣ ለማሳመን አንድን ነገር ምና በቃ ለመቀራረብ ይዋሻሉ። አልወድ እኔ። በወሬ ሲመረቅኑ ደግሞ ዋሽተው የሚያወሩትን አያውቁም፣ ይዋሻሉ። እንደዚህ ብለሃል ሲባሉ አላልንም ብለው ይክዳሉ። ከሀዲ ናቸው ለነገሩ። እና አንዳንድ ሴቶች እንደዚህ እያላችሁ ራሳችሁን አትቆልሉ፣ ርካሾች ናችሁ። እንደዚህ ነገር በቃ እኛ የሰው በላይ ነን፣ ብዙ ወንዶች መጥተው ስላለገጉብሽ እኔ በላይ ነኝ፣ እኔ እንደዚህ ነኝ ብለሽ ራስሽን አታካብጂ። ርካሽ ነሽ፣ ወላ ወላ ወላሂ ርካሽ ነሽ፣ ርካሽ ነሽ። በአንቺ የሚቀና የለም። በአንቺ ማን ይቀናል? أعوذ بالله። በእንደዚህ አይነት ነገር ማን ይቀናል? በእንደዚህ አይነት ሰው የሚቀናል? እኔ አልቀናም። በነገራችን ላይ እኔ የምቀናው በደህና ነገር ነው። ደህና ነገር ሲሰሩ ሳይ ይቀናለሁ። እኔ ስለምን እንደዚህ አልሆንም ብዬ ማለት ነው። ያ ረብ ወደ መልካም ነገር ይምራኝ ማለት ነው። ወደ ጥሩ ነገር ይምራኝ። በቃ ይሄ ነው። እኔ ትዕግስት ሶብሩን ይስጠኝ። በቃ ምንም ነገር ሰው በእኔ ላይ ክፉ ቢሰራ እኔ በቃ ትዕግስተኛ ሁኜ ማለት ነው። ያ ረብ ያ ረብ ያ ረብ ያ ረብ እንደ ባልሆነ ነገር መናደድን ያዝልኝ ማለት ነው። ያዝላችሁ። ምንም በማያናድ በውሸት ወሬም አትናደዱ ማለት ነው። እና እንደዛ ነው እንጂ በእንደዛ አይነት ነገር የሚቀና ሰው እኔ እንጃ። እኔ በራሴ አልቀናም። በእንደዛ አይነት በርካሽ አይነት ስራ በእንደዛ አይነት ሴት እኔ አልቀናም። እኔ ሉሉ ነኝ ማለት ነው። በምንም ነገር አልቀናም። በቃ ራሴ ነኝ፣ ራሴ በራሴ በቃ ራሴ ራሴ ነኝ። እኔ እኔ ነኝ። በቃ እኔን መሆን ማንም አይችልም። እንደገና ደግሞ ምን ነባራ እኔም እናንተን መሆን አልፈልግም ማለት ነው። እና በራሴ በቃ ደስተኛ ነኝ ማለት ነው። ደስተኛ ነኝ፣ በራሴ እተማመናለሁ። እኮራለሁ ማለት ጥሩ አይደለም፣ ግን እኔ በራሴ ደስተኛ ነኝ። ማንንም መሆን አልፈልግም። የራሴ ጸባይ እንደዚህ hello የኔ ፍቅር እያልኩኝ አላዘበዝብም። ከማንኛውም ወንድ የመጣ ድርሽ አይልም። ወንድ ከኔ ከድርሽ ቅልጥም ስለማደርገው ማለት ነው። እና እናንተ ዘልዛሎች፣ ርካሾች፣ ውርደታሞች ማለት ነው እና ማለት ነው እናንተ ርካሾች ከኔ ጋር አንድ ልኮ ነው አትችሉም። By the way ማለት ነው። እና እንደዛ ነገር ነው። እንደዚህ ደግሞ እኔ ደስ አይለኝም እንደዛ አይነት ነገር። እናንተ ደግሞ ጓደኞቼ ማለት ነው ይህን ቪዲዮ የምታዩ እስኪ ራሳችሁ comment ጻፉ ማለት ነው። Live يمكن የምገባበት ሰዓት ላይኖረኝ ይችላል ብዬ ነው በዚህ ቪዲዮ ሀሳቤን የምሰጠው። እና እናንተም ደግሞ በ comment ጻፉ ማለት ነው። ርካሽ ሴቶች ብዙ ወንድ ፈልገኛል የምትል ሴትና ገትራ ጠዋት አንስታ ማታ ድረስ hello እያለች የምትጃጃል ሴትና ርካሽ የገበያ እቃ ልዩነቱና እንደሚያደርገው ርካሽ የገበያ እቃ እኮ ርካሽ ነው፣ ትገዣዋል። ብዙ በቃ አለ አይደለ ይሄ ቀነሰ ምናምን ሲባል ሄደው እንትን ይላሉ ማለት ይገዛሉ። ርካሽ አቧሽራ አለ አይደል? እኛ እንኳን እዚህ አቧሽራ ማለት ነው። እዛ ከሄደው ይገዙታል። ከዛ አይበረክትም፣ ቶሎ የሚሰበረው ቶሎ ነው የሚሰበረው። ምክንያቱም ርካሽ ነው። ርካሽ ስለሆነ ቶሎ ይሰበራል። እና እናንተ ማለት እንደዛ ናችሁ ማለት ነው። በእናንተ ማንም አይቀናም። By the way በነገራችን ላይ because እናንተ ርካሾች ናችሁ። በእናንተ ማን ይቀናል? እና እንደዚህ እያደረጋችሁ ራሳችሁን አታካብዱ ማለት ነው። ምክንያቱም እናንተ ከሰው በታች ስለሆናችሁ፣ ከሰው በላይ ሳትሆኑ ሰው በታች ናችሁ፣ ውዳቂዎች ናችሁ፣ ልክስክሶች ናችሁ። ይህ ነው እንደዛ ነገር ነው ማለት ነው። እንደዚህ አይነት ሀረካት ደስ አይለኝም። በህይወቴ ውሸታም ሰው አልወድም። እንደዚህ እያለ ደግሞ አንድ ሰው ሲመክረው ለሱ ብሎ ቀንቶ ምናምን የሚባል ሰው አልወድም። ምክንያቱም አንድ ሰው በእንዴት በዚህ ይቀናል? በዚህ የሚቀና አለ፣ በዚህ የምትቀኒ ሴት አለሽ።
እና ማለት ነው ይሄን ካልን ይበቃናል። እናንተ ደግሞ ሀሳባችሁን በ comment አስቀምጡ። ያው ነግራችኋለሁ ርዕሱን። ብዙ ወንድ ፈልገኛል የምትል ሴትና ረካሽ የገበያ እቃ ልዩነታቸውና እንደሚያደርጋቸው ምንድን ነው የሚለው ይሄንን እናንተ በ comment አስቀምጡልኝ ማለት ነው። Live ላይ ብገባ ደስ ይለኛል። ምክንያቱም ብዙ መወያይ ስላለ እኔ ሀሳቤን ከተናገርኩኝ ምንም አይመስለኝም ማለት ነው። እና እናንተ ርካሾች ናችሁ እንጂ በእናንተ የሚቀና የለም ብያለሁ። ለአንዳንድ ሴቶች ነው፣ ለአንዳንድ ሴቶች ማለት ነው። ለአንዳንድ ሴቶች እዚህ ጡቷን ዘርግፋ እንደዚህ የምታጃጃል ማለት ነው። እንደዚህ ጥብቅ ያለ ሱሪ ለብሳ፣ እንደዚህ ቆራጣ ቡሪ ለብሳ፣ እንደዚህ ወንድ ሀረካት የምታሳየት የምትጃጃል፣ 24 ሰዓት በቪዲዮ hello እያለች ተጎለታ ለምታወራ የመዳምን ስራ ትታ ማለት ነው። ለእነሱ ነው መልእክቴ ማለት ነው እንጂ ለሌላ አይደለም። እኔ ሁላችሁንም ወዳችኋለሁ። ይቅርታ፣ ክሎሮክስ ሲሸት እንደዚህ ሐሰስያ ስላለብኝ ክሎሮክስ ሽንት ቤት ሳጠብ ያው ሸቃላ አይደለም ሳጠብ ሲሸተኝ ትንሽ እንትን ይለኛል ማለት ነው። እና እኔ ሁሉንም አይደለም፣ ለእንደዚህ አይነት ሴቶች ነው መልእክቴ ማለት ነው። እናንተ ርካሾች ናችሁ 100% ማለት ነው። 100 100%፣ 100% ርካሾች ናችሁ፣ ውዳቂ ናችሁ ማለት ነው። እና እናንተ እኮ ራሱ ብታገቡ ራሱ እዚህ ብዙ ወንዶች ስታወሩ የለመዳችሁ ባል አግብታችሁ ራሱ ባልጋ ሆናችሁ ታወራለች። ምክንያቱም ለምዶባችኋላ፣ ለምዶባችኋል፣ ይወሰውሳችኋል። ወስውስ ድርናስ እንዴ ይወሰውሳችኋል። ምክንያቱም ልምድ አድርጋችሁታል። በቃ ልምድ ልምድ ዘመዳችሁ ሆኗል።
الله أكبر الله أكبر።
እና ማለት ነው እናንተ ማለት በቃ ትዳር እንኳ ራሱ አግብታችሁ በቃ ያንንም ያንንም ማውራት ትፈልጋላችሁ፣ ያንንም መያዝ ትፈልጋላችሁ፣ ያንንም እንደዛ በቃ እንደዛ ስለሆናችሁ በጣም ህይወታችሁ በጣም ያሳዝናል። በነገራችሁ ላይ በጣም የሚያሳዝነው ምክንያቱም እኔን ሰምታችሁ ልትናደዱም ትችላላችሁ። እኔን ሰምታችሁ ይሄ እንዴት ይሄ እንዲህ ይሆናል ብላችሁ እንኳ ራሳችሁ ልታስተካክሉ ትችላላችሁ። አዎ አስተካክሉ ራሳችሁን። ማንኛውም ወንድ መጥቶ ሴትዬ ማለት ነው ማንኛውም ወንድ መጥቶ ሊያለግብሽ አይችልም። ምኑ ምኑ ምኑም ኮተቱም በቃ ወንድ ስለሆነ ብቻ ስላንጠለጠለ ብቻ መጥቶ ያለግብሽ አይጫው ዝብላ። አንዳንዶቹ ከገንዘባችሁ ልክ ክብራችሁን አትወዱትም። ገንዘባችሁ ሙጭኝ አድርጋችሁ ትይዛላችሁ፣ ግን ክብራችሁ እንደዚህ አጭ ምንድን ነው እንደዚህ መግማማት እጭጭ በጣም ነው የምታስጠሉት። የምር ነው የምላችሁ እና ክብራችሁን ጠብቁ ማለት ነው። ባል አግብታችሁ ራሱ በባላችሁ ላይ እንደዚህ የምታደርጉ ነው የሚመስለኝ እኔ ሳስባችሁ ማለት ነው እና ለእኔ እናንተ በጣም በቃ የአናሳ ሰዎች ናችሁ ለእኔ ማለት ነው። ራሳችሁን አስተካክሎ። በስድብ አይደለም ራስን የሚያስተካክለው በምክር ነው አይደል? አንዳንድ ጊዜ ስትመክረው እንዳልኩት ሞኝ ሲመክሩት የቀኑበት ይመስላል፣ ስትመከሩ የቀናችሁ ይመስላል። ስለዚህ እንደዚህ አድርጌ ልንገራችሁና ራሳችሁን አስተካክሉ ማለት ነው። እና በእናንተ ማንም አይቀንም፣ በርካሽ ሴት ማንም አይቀንም። ራስሽን አስተካክል እያንዳንድሽ። የኛውም ወንድ መታ አያለግብሽ። የልጋጋ መጠራቀሚያ መጥፊያዎች ማለት ነው። እና መጥፊያዎች ናችሁ እናንተ። ማንም መቶ እዚህ የሚያልግብሽ እኮ ነው እኔ ቆንጆ የኔ ሜጨጭ ወደዛ ሄዱ በእናታችሁ እንጂ በእናንተ ማንም አይቀናም። በርካሽ ሴት ማንም አይቀናም። እኔ ለራሴ አልቀናም። ብላ ለሽ ነው የምቀናው በርካሽ ሴት። እና እኔን መናገር አትችሉም፣ እኔን መሆን አትችሉም፣ እኔም እናንተ መሆን አልፈልግም። እንደዛ ነገር ነው። By the way ቪዲዮ ይበቃኛል። በሌላ ቪዲዮ እስከምንገናኝ ደህና ሁኑ ሴቶችዬ። ራሳችሁን አታርክሱ። ዝም ብሎ ማንኛው ሴት ልጅ ስትከበር ነው ጥሩ። ማንኛውም ወንድ እየመጣ አፉን አይክፈትብሽ። ወደዛ ወደዛ ወይ አግብታችሁ እድሜያችሁ እየሄደ አግብታችሁ ተቀመጡ። እድሜያችሁ እየሄደ ዝም ብለሽ አላማ አለኝ እያልሽ ተጎልተሽ ዝም ብለሽ ወንድ ሁሉ እየተቀበልሽ ታወሪያለሽ። አላማ አለኝ አላማ አለኝ። ይሄ ምንድን ነው አላማሽ? 30 ቤት የሚዋገብትን ያው 30 ዓመቴ ግን አልሐምዱሊላህ አግብቻለሁ ማለት ነው። ዝም ብለሽ እድሜሽ ወደ 30 እየገባ እንጂ አላማ አለኝ እያልሽ ተጎልተሽ በእኔ ቀንተውብኝ ታያለሽ። ማፈሪያ ሁላ ማን ይቀናል በእናንተ? ማን ነው የሚቀናው በእናታቸው? ወደዛ ሄደው እና እንደዛ ነው። እድሜ ጸጋ ነው አይደል? እና እንደዛ ነገር ነው። ምን ለማለት ፈልግ ሁላችሁንም ወዳችኋለሁ። ያው እናቴ ናት የነገረችኝ እድሜ ማባረፍ ያን እናቴም ብዙም አታውቀውም። በገስ ነው እንደዛ ነው። እድሜ ጸጋ ነው ይባላል ማለት ነው። ሁላችሁንም ወዳችኋለሁ፣ አከበራችኋለሁ። Like share እያደረጋችሁ subscribe ያላችሁ ዘና ፈታ ማለት ትችላላችሁ። አመሰግናለሁ። ሁላችሁንም ወዳችኋለሁ። ወዳችሁ ሁላችሁንም ርካሾችን አልወዳችሁም። ወደዛ ተራከሱ። እኔ የሚመለከተኝም የእናንተ ርካሽ ስራ በጣም ነው የሚያስጠላኝ። Okay ደህና ሁኑ።